አፈር እንጠርጋለን። ግሸን ስንሄድ የግሸንን አፈር እንጠርጋለን። እነ ጳውሎስ በልብሳቸው ዕውር ይፈውሱ ነበረ። ደብረ ሊባኖስ ስንሄድ የተክለ ሃይማኖትን፣ ግን የአዲስ አበባ ሕዝብ በልብ ውስጥ ክፋትና ኃጢአት ነግሶ የሚጸየፈው ግን የሚለበስ ልብስ ነው። ይህ በሳሙና መጥራት ይችላል። ይሄ የምታዩት ልብስ በአንድ ልብስ ሳሙና ጥርት ማድረግ ይቻላል። ልብ ግን ያለ ንስሐ መጥራት አይችልም፣ መጥራት አይችልም። አንድ ነገር ልንገርህ፣ እስከና አባቶቼ ገሃነምን ታሟሻታል። ምን አድርገህልኛል? 8 ዓመት ሙሉ ወንጌል ሳገለግል በገዛው መኪና ሸኝተኝ በገዛው ቤት አሳድረኸኝ አታውቅም። ስለዚህ ወንጌል ነጻነት ነው። እናንተን ወንጌል የምናስተምራችሁ ፈርተናችሁ ነው። ተንቀጥቅጠን ነው የምናስተምራችሁ፣ ትገሉናላችሁ ብለን ስለምንፈራ። እውነቱን ልንገርህ፣ እናትና አባት ቤት ስንገባ ቤት ክብር ነው እያልክ ጫማህን ታወጣለህ። ቤተ ክርስቲያን ስንመጣ ግን ቅዳሴ እየተቀደሰ ቆሻሻ በረገጠ ጫማ ጠጥቀህ ትገባለህ። ንስሐ አባት ሳይቀር በፌስታል ጠቅልለው ጫማውን ታቦተ ሕግ ስር ያስቀምጣል። ንገረኝ እስኪ፣ አንተ በገዛው ሶፋ ላይ ድሃ ተቀምጦ በልቶ አያውቅም። ትንሣኤ ትንሣኤ ትላለህ፣ ጎረቤቶችን ጠርተህ ታበላለህ፣ ጎረቤቶች አንተን ጠርተው ያበሉሃል። ለድሃ የሚሰጠው ከእጅ የተረፈውን ይሆናል። አንተን የምናስተምርህ ስለምንፈራህ ብቻ ነው። ሌላ ነገር የለውም። እውነትና ወንጌል የሚሰበክ እንዲህ አይደለም። ድሃ ሲሞት መዘጋጃ፣ ሀብታም ሲሞት ደብረ ሊባኖስ ይቀብራሉ። ያንተ አባቶች። እውነቱን ልንገርህ፣ አሁንም ወንጌል ነጻነት ነው። ያላመነ ቢኖር ይፈረድበታል። እኔ አንተ ፊት የቆምኩት እስክሪብቶ እንድገዛልኝ፣ ለአንገቴ ወርቅ፣ ለእግሬ ጫማ ወይም ለቀሚሴ እንድቀይርልኝ አይደለም። የለም፣ የለም ወዳጄ፣ ሰማይ እንደ ወረቀት ይቀደዳል፣ መሬት እሳት ያፍልቅ። የኔ ቤተሰቦች ይሙቱ ኑሮ አላውቅም። 8 ዓመት ተገፍቼ ግን አገልግዬለታለሁ። ዛሬም ግን ያው አንተ ገንዘብ ስላለህ፣ ሚስትህ እያለቀሰች ገንዘብ ስላለህ 80,000 ብር ከፍሎ ኢየሩሳሌም መሄድ፣ አንተ ገንዘብ ስላለህ የቀጠርካት ሰራተኛ እያለቀሰች ገንዘብ ስላለህ 3,000 ብር ከፍለህ አክሱም ጽዮን ትሄዳለህ። እግዚአብሔር የአክሱም ጽዮን አምላክ አይደለም። እግዚአብሔር የኢየሩሳሌም አምላክ አይደለም። እግዚአብሔር የዓለም አምላክ ነው። እግዚአብሔር የልብ አምላክ ነው። እግዚአብሔር በቤት ውስጥ አለ። እግዚአብሔር በዚህ አለ። እግዚአብሔር በምትራመድበትና በምትተነፈስበት እስትንፋስ ሁሉ እግዚአብሔር አለ። እግዚአብሔር ማለት ያገባህ ሴት ጥሩ መሆን ነው። እግዚአብሔር ማለት ያለኝ ይበቃኛል ማለት ነው። እግዚአብሔር ማለት በማንም ላይ ኃጢአት አለመስራት ነው። እግዚአብሔር ማለት ራስን መወሰን ብቻ ነው። እውነቱን ልንገርህ፣ ለምሳሌ 3 ወርና 2 ወር ሙሉ በየቤተ ክርስቲያኑ ከመዞር 3 ደቂቃ ቆሞ ማሰብ የተሻለ ለውጥ ያመጣል። ንገረኝ እስኪ፣ ፈረንጅ በአንተ እምነት ጸበል እየተጠመቀ ከኤችአይቪ እየዳነ ነው። ኤችአይቪ ኢትዮጵያ ውስጥ ከገባ ከ40 ዓመት በላይ ሆኗል። የታለ አንተ ሄዳለህ? የለም፣ እምነት የለም። ጸበል ስትሄድ ልሞክር ብለህ ነው። ገዳም ስትሄድ ልሞክር ብለህ ነው። አዝናለሁ በጣም። እጃችሁን አውጡና የኤልያስ አምላክ በሉ። ጨርሻለሁ፣ ልሄድ ነው። የኤልያስ አምላክ፣ የሙሴ አምላክ፣ ሀገራችንን ከጥፋት ታደጋት።
የኤልያስ አምላክ፣ የሙሴ አምላክ፣ ሀገራችንን ከጥፋት ታደጋት።